ሰላም ጤና ይስጥልኝ ውድ የልቤ ሚዲያ ተከታታዮች፣ እንደምን አላችሁ? ይህ በየልቤ ወቅታዊ እየተዘጋጀ በየልቤ ሚዲያ የሚቀርብላችሁ ወቅታዊ ዝግጅታችን ነው። የዕለቱን ዝግጅታችንን ይዘን ቀርበናል። በመጀመሪያም አበይት ነጥቦቹን አሰማችኋለሁ። ሃይማኖት ተቋማት የብሮድካስት ፍቃድ መስጠት መጀመሩን የኢትዮጵያ መገናኛ ብዙሃን ባለስልጣን አስታወቀ። አፋር ክልል በጊዜያዊነት ትምህርት ለማስቀጠል ድንኳኖች ተሰራጩ። ኢትዮጵያ በዱባይ እየተካሄደ ባለው ዓለም አቀፍ ጉባኤ ላይ እየተሳተፈች ነው። በሊባኖስ ያለ ሕጋዊ ፈቃድ ይኖሩ የነበሩ 36 ዜጎች ወደ አገራቸው ተመለሱ። ዝርዝሩን እንደሚከተለው አቀርበዋለሁ። ሙሉጌታ ውዱ ነኝ። ተከታተሉ። የሃይማኖት ተቋማት የብሮድካስት ፈቃድ መስጠት መጀመሩን የኢትዮጵያ መገናኛ ብዙሃን ባለስልጣን አስታወቀ። የኢትዮጵያ መገናኛ ብዙሃን ባለስልጣን ከመጋቢት 23 ቀን 2014 ዓ.ም ጀምሮ ለሃይማኖት ተቋማት የብሮድካስት ፍቃድ መስጠት እንደሚጀምር የባለስልጣኑ ዋና ዳይሬክተር አቶ መሐመድ እንድሪስ አስታውቀዋል። 2012 ዓ.ም ማጠናቀቂያ በሚኒስትሮች ምክር ቤት ጸድቆ በኢትዮጵያ ለመጀመሪያ ጊዜ ስራ ላይ የዋለው የመገናኛ ብዙሃን ፖሊሲ ሃይማኖት ድርጅቶች ከሬዲዮ ሞገድ በስተቀር በሌሎች አማራጭ ዘዴዎች ፈቃድ አግኝተው አስተምህሮታቸውን ለተከታያቸው ማድረስ እንደሚችሉ አቅጣጫ ማስቀመጡን ተከትሎ ባለስልጣኑ ፈቃድ መስጠት መጀመሩን ዋና ዳይሬክተሩ አስረድተዋል። ቀደም ብሎ የነበረው የብሮድካስት አዋጅ ለሃይማኖት ድርጅቶች የብሮድካስት አገልግሎት ፈቃድ መስጠትን ይከለክል እንደነበር ይታወሳል። ሃይማኖት መገናኛ ብዙሃን ለሀገር አንድነት፣ ለሕዝብ መፈቃቀር፣ አብሮነት፣ መረዳዳት፣ ሰላምና መሰል በጎ ሃይማኖታዊ እሴቶችን በማጠናከር የበኩላቸውን ሚና አጠናክረው እንዲቀጥሉ ሲሉ መልእክት አስተላልፈዋል። በአፋር ክልል በጊዜያዊነት ትምህርት ለማስቀጠል ድንኳኖች ተሰራጩ። በአሸባሪው ህወሓት ወረራ ሳቢያ አፋር ክልል በጦርነት የተፈናቀሉ ተማሪዎችን በጊዜያዊነት ትምህርት ለማስጀመር ድንኳኖች ለየወረዳዎች ማከፋፈሉን የትምህርት ሚኒስቴር መረጃ አመለከተ። በድንኳኖችም በጊዜያዊነት ከ3000 በላይ ተማሪዎችን ለማስተማር ዝግጅት እየተደረገ መሆኑንም ያመላከተው የሚኒስቴሩ መረጃ ድንኳኖችን ከተፈናቀሉት ተማሪዎች ቁጥር አንጻር በቂ ባለመሆናቸው ተጨማሪ ድንኳኖች እንዲፈለጉ ጥያቄ መቅረቡም ታውቋል። ክልሉ ላይ በነበረው ጦርነት 65 ትምህርት ቤቶች ሙሉ በሙሉ መውደማቸው ይታወሳል። ኢትዮጵያ በዱባይ እየተካሄደ ባለው ዓለም አቀፍ ጉባኤ ላይ እየተሳተፈች ነው። የኢኖቬሽንና ቴክኖሎጂ ሚኒስቴር ረዳት ፕሮፌሰር በለጠ ሞላ በዱባይ እየተካሄደ ባለው ዓለም አቀፍ የመንግስት ጉባኤ ተገኝተው እየተሳተፉ ነው። በየዓመቱ በሚካሄደው የዱባይ ዓለም አቀፍ የመንግስት ጉባኤ ላይ እየተሳተፉ ያሉት ረዳት ፕሮፌሰር በለጠ ሞላ ጎን ለጎንም ከደቡብ አፍሪካና ከተባበሩት አረብ ኤሚሬቶች ባለስልጣን ጋር የሁለትዮሽ ውይይቶችን ማካሄዳቸው ተገልጿል። በዚህም መሰረት ከደቡብ አፍሪካ የከፍተኛ ትምህርት ሳይንስና ቴክኖሎጂ ሚኒስቴር ቦንጊኮሲ ኢማኑኤልና ከተባበሩት አረብ ኤሚሬቶች የ artificial intelligence፣ ዲጂታል ኢኮኖሚና remote work application ሚኒስትር ኦማር ቢን ሱልጣን አልኦላማ ጋር ተወያይተዋል። በውይይቱም የኢኖቬሽንና ቴክኖሎጂ ሚኒስቴር ከደቡብ አፍሪካ የከፍተኛ ትምህርት ሳይንስና ቴክኖሎጂ ሚኒስቴር መስሪያ ቤት ጋር መስከረም 2014 ዓ.ም በተደረገው የመግባቢያ ስምምነት መሰረት በተዘጋጀው የማስፈጸሚያ እቅድ ላይ መክረዋል።
በመግባቢያ ስምምነቱ መሰረት የማስፈጸሚያ እቅዱ emerging technology ዘርፍ በ artificial intelligence፣ ባዮቴክኖሎጂ ጥናትና ምርምር፣ በስፔስ ሳይንስና ቴክኖሎጂ፣ በ startup እና ሌሎች ተመሳሳይ ጉዳዮች ላይ ያተኮረ መሆኑን ከኢኖቬሽንና ቴክኖሎጂ ሚኒስቴር ያገኘነው መረጃ ያመላክታል። በሊባኖስ ያለ ሕጋዊ ሰነድ ይኖሩ የነበሩ 36 ዜጎች ወደ አገራቸው ተመለሱ። የተለያዩ ችግር ደርሶባቸው በቤሩት የኢትዮጵያ ኮሚኒቲ ማህበር መጠለያ የነበሩና ያለ ሕጋዊ ሰነድ ይኖሩ የነበሩ 36 ዜጎች ወደ አገራቸው መመለሳቸው ተገለጸ። በቤሩት የኢፌዴሪ ቆንስላ ጀነራል ጽሕፈት ቤት ከሊባኖስ የመንግስት አካላትና ኢልማ ከተባለ ግብረሰናይ ድርጅት ጋር በመተባበር ሕፃናትን ጨምሮ 36 ኢትዮጵያውያን ወደ ሀገራቸው መመለሳቸውን ውጭ ጉዳይ ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል። በመካከለኛው ምስራቅ በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን ወደ አገራቸው ለመመለስ መንግስት መወሰኑን ተከትሎ በርካታ ኢትዮጵያውያን ወደ አገራቸው መመለስ መጀመራቸውን መዘገቡ ይታወቃል።